ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ህወሓት በአፋር ኪልበቲ ረሱ ዞን የከፈተውን በከባድ መሳሪያ የታገዘ ጦርነት አጠናክሮ መቀጠሉ ተገለጸ። ለህዳሴ ግድብ ዘንድሮ የተሰበሰበው ከባለፈው ዓመት ጋር ሲነጻጸር በ660 ሚሊዮን ብር ቅናሽ አሳይቷል ተባለ። ሐሰተኛ የኮቪድ-19 ምርመራ ሰርተፍኬት በመስጠት የተጠረጠሩት የበጌትስ መካከለኛ ክሊኒክ ባለቤት ችሎት ቀረቡ። የተመድ ምክትል ዋና ጸሐፊ አሚና መሐመድ በኮምቦልቻ ከተማ የጅምላ መቃብሮችን ጎበኙ። ህወሓት በአፋር ኪልበቲ ረሱ ዞን የከፈተውን በከባድ መሳሪያ የታገዘ ጦርነት አጠናክሮ መቀጠሉ ተገለጸ። የአፋር ክልል ኮሚኒኬሽን ቢሮ ትላንት ባወጣው መግለጫ ህወሓት ሰርዶን በመያዝ የኢትዮጵያ ጅቡቲን መስመር ለመቆጣጠር እና አፋርን እንደ መደራደሪያ ለመጠቀም በከባድ መሳሪያ በመታገዝ የጠነከረ ውጊያ አካሂዶ በራህሌና ኮነባን በቁጥጥሩ ስር አውሎ የለመደውን ግድያና ዘረፋ እያካሄደ ነው። ትላንት ከምንጊዜም ሚዲያ ጋር ቆይታ ያደረጉት የአፋር ሰብአዊ መብቶች ድርጅት ፕሬዚዳንት አቶ ጋሳ አህመድ በክልሉ ስላለው ሁኔታ እንዲህ ብለውናል።
የኢትዮጵያ መንግስት ጦርነቱ ቆሟል ካለበት ጊዜ ጀምሮ በአፋር ህዝብ ላይ በተለይ ደግሞ ኪልበቲ ረሱ ተብሎ በሚጠራው ዞን ላይ ስድስት ወረዳዎች ላይ ከፍተኛ የሆነ ጦርነት የተከፈተበት ሁኔታ ነው የነበረው። ከአሁን በፊት እንግዲህ በአበዓላ፣ መጋሌና ኤረብቲ ላይ ከፍተኛ የሆነ የከባድ መሳሪያ የታገዙ ጦርነቶች በማድረግ የአፋር ህብረተሰብ ለከፍተኛ ጉዳት ዳርገዋል። በዛሬው ዕለት እንዳያችሁት ደግሞ በኮነባና በራህሌ ወረዳን ጨምሮ ላለፉት 5 ቀናቶች በተከታታይ በከባድ መሳሪያ የታገዘ በተለይ ደግሞ ጀነራል መድፍ የሚባል ቢኤም የሚባል ዙ 23 ታንኮችን ጨምሮ ከፍተኛ የሆነ ድብደባ ሲፈጽም የነበረና የአፋር ልዩ ኃይልና እንዲሁም ደግሞ ሚሊሻ አርብቶ አደሩም ባላቸው የነፍስ ወከፍ መሳሪያ ለ5 ቀን ያልተቋረጠ ጦርነት በቆራጥነት ተጋድሎ ሲያደርጉ የቆዩ ቢሆንም ነገር ግን አቅማቸው በላይ በሆነ ሁኔታ ወደ ኋላ እንዲያፈገፍጉ ተደርገዋል። ያ እንግዲህ በጣም የሚያሳዝነው ነገር ደግሞ ምንም አይነት ድጋፍ ሳይኖራቸው አንዳንዶቹም እዛ አካባቢ ላይ የሚደረገውን ጦርነት በመሳሪያ እጥረትና እንዲሁም ደግሞ ተመጣጣኝ ባልሆኑ የመሳሪያ ችግር ምክንያት ጉዳት ሊደርስባቸው የቻለበትና በተለይ ደግሞ ከነዚህ ስድስት ወረዳዎች ውስጥ ወደ 300,000 የሚጠጉ በአብዛኛውን ሴቶች፣ ህጻናቶችና አቅመ ደካሞች ከአካባቢው ተፈናቅለው በ6 ቀን የእግር ጉዞ ዛሬ ሰመራ የገቡ እንዳሉ ነው ያለኝ information። እንዲሁም ደግሞ በአፍዴራ ላይ የመጠለያ ካምፕ ለመስራት ጥረት እየተደረገ እንዳለ ነው ያለኝ መረጃ የሚያሳየው።
ለህዳሴ ግድብ ዘንድሮ የተሰበሰበው ከባለፈው ዓመት ጋር ሲነጻጸር በ660 ሚሊዮን ብር ቅናሽ አሳይቷል ተባለ። ለኢትዮጵያ ህዳሴ ግድብ በ2014 6 ወራት የተሰበሰበው ገንዘብ በ2013 ተመሳሳይ ወቅት ከተሰበሰበው ጋር ሲነጻጸር በ660 ሚሊዮን ብር ቅናሽ ማሳየቱ ተገለጸ። ለግድቡ ከሐምሌ ወር 2013 ዓ.ም ጀምሮ እስከ ታህሳስ ወር 2014 ዓ.ም ድረስ የተለያዩ የገንዘብ ማሰባሰቢያ መንገዶችን በመጠቀም 539 ሚሊዮን 583,435 ብር ገቢ ተሰብስቧል። ባለፈው ዓመት ተመሳሳይ ወቅት የተሰበሰበው ገንዘብ 1.2 ቢሊዮን ብር የነበረ ሲሆን ይህም ከ660 ሚሊዮን ብር በላይ ቅናሽ ማሳየቱን ያሳያል። ይህ የሆነበት ምክንያት ከአስቸኳይ ጊዜ አዋጁ ጋር ተያይዞ የተለያዩ መድረኮችንና ሌሎች የገቢ ማሰባሰቢያ ስራዎችን እንደ ልብ መስራት ባለመቻሉ እንደሆነ ተነስቷል። ባለፈው ዓመት ደግሞ የህዳሴ ግድብ ዋንጫ አዲስ አበባ ላይ መኖሩ የተሻለ ገንዘብ እንዲሰበሰብ አድርጓል ተብሏል። ከሐምሌ 1 ቀን 2013 ዓ.ም እስከ ታህሳስ 30 ቀን 2014 ዓ.ም ከተሰበሰበው አጠቃላይ ገቢ ውስጥ 216 ሚሊዮን የሚሆነው ከሀገር ውስጥ ቦንድ ሽያጭና ስጦታ የተገኘ መሆኑን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የሚዲያ ኮሚኒኬሽን ዳይሬክተር ኃይሉ አብርሃም ለአዲስ ማለዳ ገልጸዋል። ከዲያስፖራ ቦንድ ሽያጭና ስጦታ 204 ሚሊዮን ብር እንዲሁም ከ8100 አጭር የሞባይል ጽሑፍ መልእክት 88 ሚሊዮን ብር ተገኝቷል።
ግድቡ ከተጀመረበት 2003 ጀምሮ እስከ ባለፈው ወር ድረስ ከሀገር ውስጥና ከሀገር ውጭ ከሚገኝ ገቢ፣ ከዲያስፖራ ማህበረሰብ እንዲሁም ከልዩ ልዩ ገቢዎች የተሰበሰበ ገቢ ሲጠቃለል የአገር ውስጥ ቦንድ ግዢና ልገሳ 14 ቢሊዮን 439 ሚሊዮን 664 ሺህ ብር መሆኑ ተገልጿል። ይህን ጨምሮ አጠቃላይ ለግድቡ የተሰበሰበው ገቢ ሲሰላ 16 ቢሊዮን 268 ሚሊዮን 598 ሺህ ብር መሆኑን ዳይሬክተሩ ተናግረዋል። የኢትዮጵያ ህዳሴ ግድብ በአሁኑ ወቅት አጠቃላይ የግንባታ ስራው 84.28% መድረሱን ለማወቅ ተችሏል። ሐሰተኛ የኮቪድ-19 ምርመራ ሰርተፍኬት በመስጠት የተጠረጠሩት የበጌታስ መካከለኛ ክሊኒክ ባለቤት ችሎት ቀረቡ። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩትን ጨምሮ አዲስ አበባ በሚገኙና የኮቪድ-19 ምርመራ እንዲያደርጉ ፍቃድ በተሰጣቸው ሆስፒታሎች ስም የኮቪድ-19 ሐሰተኛ ምርመራ ሰርተፍኬት በመስጠት የተጠረጠሩት ወይዘሮ ስህን በትረ ጥር 27 ቀን 2014 ዓ.ም በቁጥጥር ስር ውለው ፍርድ ቤት ቀርበዋል። በአዲስ አበባ የመጀመሪያ ፍርድ ቤት ቂርቆስ ምድብ ችሎት የቀረቡት ግለሰቧ ቦሌ ለሚ ኢንዱስትሪያል ፓርክ የሚገኘው የበጌታስ መካከለኛ ክሊኒክ ባለቤት ሲሆኑ ዶክተር ሳይሆኑ ራሳቸውን ዶክተር በማለት እንዲሁም ምንም አይነት የምርመራ መሳሪያና ፍቃድ ሳይኖራቸው ከራሳቸው ክሊኒክ በተጨማሪ የሌሎችን ሆስፒታሎች ስምና አርማ በመጠቀም ሐሰተኛ መረጃ ሲሰጡ እንደነበር ተጠርጣሪዋ ላይ የቀረበው ክስ ያሳያል። ከፖሊስ የተገኘው መረጃ እንደሚያመለክተው ወይዘሮዋ በተደረገባቸው ክትትል እጅ ከፍንጅ ሊያዙ ችለዋል። ችሎቱ ጉዳዩን ለመመርመር ተጨማሪ ቀን በመፈለጉ ለየካቲት 7 ቀን 2014 ዓ.ም ቀነ ቀጠሮ ሰጥቷል። ከዚህ ጋር በተያያዘ በአንዳንድ የጤና ማዕከላት የሚሰጡ የኮቪድ-19 ውጤቶች መለያየት ቅሬታ ሲያስነሳ እንደነበር የሚታወስ ነው። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮሮና ምርመራ እንዲያከናውኑ ፍቃድ በሰጣቸው የሕክምና ተቋማት መካከል የውጤት ልዩነት መፈጠር በርካቶችን ሲያሳስብ ቆይቷል። ወደ ውጭ ሀገራት ጉዞ ለማድረግ የሚያስፈልገውን የኮቪድ ምርመራ ለመፈጸም በሄዱባቸው የጤና ተቋማት በቫይረሱ መያዛቸው ተነግሯቸው 24 ሰዓት ባልሞላ ጊዜ ውስጥ ሌላኛው የጤና ተቋም እንደሌለባቸው የሚያረጋግጥ ውጤት እንደሰጣቸው ተጓዦች ሲናገሩ ተደምጠዋል። ስለተነሳው ቅሬታ ምላሽ የሰጠው የጤና ሚኒስቴር ችግሩ በአንዳንድ ቦታዎች መከሰቱን አምኖ ነበር። ከአዲስ አበባ ነጻ ተብለው ወደ ዱባይ ያመሩ የተወሰኑ ተጓዦች መዳረሻቸው ላይ ባደረጉት ምርመራ የኮቪድ ተጠቂ መሆናቸው ተረጋግጦ የኢትዮጵያ አየር መንገድ ለ5 ቀናት ወደ ዱባይ እንዳይበር ታግዶ እንደነበር ይታወሳል። በቸልተኝነት ተገቢውን ናሙና ካለመውሰድ ይህ ሁኔታ ሊፈጠር እንደሚችል ጥርጣሬያቸውን ያጋሩን የኢንስቲትዩቱ የጤና ባለሙያ ይህ የሕክምና ስህተት በቶሎ መፍትሄ ካላገኘ የኢትዮጵያ አየር መንገድን ጨምሮ አገሪቱ ላይ ከፍተኛ ኢኮኖሚያዊ ቀውስ ሊያስከትል ይችላል ሲሉ ተናግረዋል። የተመድ ምክትል ዋና ጸሐፊ አሚና መሐመድ በኮምቦልቻ ከተማ የጅምላ መቃብሮችን ጎበኙ። በተመድ ምክትል ዋና ጸሐፊ አሚና መሐመድ የተመራ የመንግስታቱ ድርጅት ልዑክ በኮምቦልቻ ፖሊቴክኒክና ሙያ ማሰልጠኛ ኮሌጅ ውድመትን፣ የጅምላ መቃብሮችን እንዲሁም የተጎዱ ተቋማትንና ግለሰቦችን ጎብኝተዋል። ዋና ጸሐፊዋ በህወሓት የወደሙና የተዘረፉ የኮምቦልቻ ሙያ ማሰልጠኛ መማሪያ ክፍሎችን ተዘዋውረው የጎበኙ ሲሆን ጾታዊ ጥቃት የደረሰባቸውን ሴቶችም አነጋግረዋል። በህወሓት ታጣቂዎች ከተደፈሩ ሴቶችና ቤተሰቦቻቸው እንዲሁም በጦርነቱ ወላጆቻቸውን ካጡ ተማሪዎች ጋርም ተወያይተዋል። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር የተመድ ምክትል ዋና ጸሐፊ አሚና መሐመድ በአካል በመገኘት የደረሰውን ጉዳት መጎብኘታቸው ከዚህ ቀደም ዓለም አቀፍ ሚዲያዎችና ተቋማት ሲያሰራጩ የነበረውን ሚዛናዊ ያልሆነ ዘገባ ያስተካክለዋል የሚል ተስፋ የፈነጠቀ እንደሆነ ተናግረዋል። ምክትል ዋና ጸሐፊዋ ባዩት ነገር ማዘናቸውንና ድርጅታቸው ድጋፉን አጠናክሮ እንደሚቀጥል መናገራቸው ተገልጿል። ህወሓት አሁንም በአማራና በአፋር ክልል አካባቢዎች ጥቃት በመክፈት ወረራ በመፈጸሙ በዓለም አቀፉ ማህበረሰብ ጫና ሊደረግበት እንደሚገባም ዶክተር ጌታቸው አሳስበዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን በበኩላቸው ምክትል ዋና ጸሐፊዋ በክልሉ የደረሰውን ጉዳት በአካልም በተንቀሳቃሽ ምስልም መመልከታቸውን ገልጸው ይህም ዓለም አቀፉ ማህበረሰብ እውነታውን እንዲገነዘብ ትልቅ አቅም ይሆናል ብለዋል።
የጥር 29 2014 ዓ.ም ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።